ጤና ይስጥልን ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊው የአማርኛ ቋንቋ ዝግጅት የእንግዳ ክፍለ ጊዜ ነው። የዛሬው እንግዳችን አቶ በቀለ ዋዩ ይባላሉ። አቶ በቀለ ስለ ሲዳማ ሕዝብ ጉዳይ ያነጋግሩናል፣ ከሲዳማ ሕዝብ ጋርም ያስተዋውቁናል። ከእንግዳችን ጋር መልካም ቆይታ። ሲዳማ እዚህ ሆነን ስናይ እንግዲህ ሩቅ ቦታ ነው። ምን እግር ጣለ አሜሪካ? እንዴት መጣ?
Well፣ እንግዲህ በአሜሪካ ያመጣኝ ነገር ብዙም እንዳልከው ሲዳማ ብዙ አይወጣም። እኔ ግን የመጣሁት በሲዳማ አካባቢ ምናልባት በዚህ በህዝባችን በሚደርስበት በደልና መንግስት በህዝባችን ላይ በሚያደርሰው ተጽዕኖ በመጋፈጥና አንዳንድ ነገሮች እንደዚሁ የችግሩን ነገሮች በመናገሬ ከመንግስት ጋር ያለን ነገር በመሻረኩ ምክንያት ከዛ በግል እየደረሰብኝ ነገር ስላለ መታሰር ነበር። ከመታሰር እስቲ ወጣ ብሎ መታገል ይሻላል በሚል ነው የመጣሁትና በዚህ ምክንያት ነው የመጣሁት።
እስቲ አገር ቤት እያለህ ምን ስትሰራ ነበር? እንደው ከትምህርቱም ጀምረን እዚህ እስከመጣ አሜሪካ እስከመጣህበት ጊዜ ድረስ ምንድን ነው ስትሰራ የነበረው?
Well፣ በሀገር ስሰራ የነበረው እኔ ትምህርት በጤና ነው የተመረቅኩት። መጀመሪያ ዲግሪ በዚህ በጤና መኮንን፣ ከዛ ማስተርስ ዲግሪን ደግሞ በጤና አጠባበቅ ማስተርስ ዲግሪን ሰርቻለሁ። ከእሱ ጋር ተያይዞ በመንግስትና በተለያዩ በ NGO ዎች በዩኒቨርሲቲ ደረጃ በማስተማር በ UN ውስጥም እንደዚሁ በመስራት ነው ያሳለፍኩት ጤና ነክ ጉዳዮች ላይ እና እንግዲህ ህዝብን በሚመለከት ነገር ላይም እንደዚሁ engage እያረኩ ነው የቆየሁት እስከ ከኢትዮጵያ እስከምወጣ ድረስ ማለት ነው።
እኔ በተወለድኩበት አካባቢ ወይም በእኔ ማህበረሰብ ውስጥ ሲዳማ የሚለውን መጠሪያ የምንጠቀመው ዛሬ አብዛኞቻችን አማራ ብለን ለምንጠራው ህዝብ ነው የኔ አካባቢ ሰው የሚጠቀመው። አብዛኛውም የኦሮሞ አካባቢ እንደዛ ነው የሚጠቀመው እና አማራ የሆነውን ሰው ሲዳማ ነው የሚለው የኛ። እኔ ከዛ ከወጣው በኋላ ነው ይሄንንም ያወቅኩትና ሲዳማ ከአማራ የተለየ መሆኑን አውቃለሁ። ለምንም የኛ ሰዎች ደግሞ እንደዛ ብሎ እንደሚጠቀሙ እስካሁንም አልጠየቅኩም፣ አልገባኝም። እና እስቲ ሲዳማ ማን ነው?
Well፣ እንግዲህ ይሄ ያነሳህ እንደሆነ አንዳንዴ አጠራሮች አሉ። ለምሳሌ በሲዳማ ውስጥ ማንኛውም ሲዳምኛ ቋንቋ የማይናገር ከሲዳማ ውጭ የሆነ ብሔረሰብ ሁሉ ኦሮሞም ሊመጣ ይችላል። በእርግጥ ከዛ በፊት ረጅም ጊዜ አልነበረም፣ ያው ከተወሰነ ጊዜ ሊሆን ይችላል እና ማናቸውም አማራ ነው የሚባሉት ከሲዳምኛ ቋንቋ ውጭ የምናገር ማለት ነው። በኦሮሚያ ውስጥ የሄደ የርክ እንደሆነ ደግሞ በኦሮሞ ውስጥ እኔም እንደዚሁ የገጠመኝ ነገር ነውና በኦሮምኛ ማናቸውም ከኦሮምኛ ውጭ የሚናገሩ ማንም ብሔረሰብ ይሁን ጉራጌ ይሁን ሌላውም ትግሬ ይሁን ሲዳማ ነው የሚባለው። ይሄ ምናልባት ወደ ሌላም ሀገር ለምሳሌ አልፈ ስትሄድ ሌሎችም እንደዚሁ እንትን የሚሉበት አሉ እና እንግዲህ ሲዳማም በዚህ ተነስቶ ይመስለኛል። አማራ ደግሞ በሲዳማ አማርኛ ተናጋሪ ሁሉ በሲዳማ ላይ በደል ያደረሰበት አድርጎ ነው ወይም የጨቆነው ወይም የበላይነቱን የሚያረጋግጥለት ብቻ እንደሆነ አድርጎ ነው አማርኛ ብለው አማራ ተናጋሪ እንትን የሚያደርገው እና እንደ ሲዳማ እንዳልከው እንደ አንድ ብሔረሰብ አይታወቅም ነበር እና ሲዳምኛን ሲዳማን የሚያውቀው ኦሮሞ እንደሆነ ኦሮሞና ሲዳማ እንግዲህ የውስጥ ወይ የመዋደድ የፍቅር እንትን ይሁን ብቻ በዛ ምክንያት የሚያነሱት ነገር አለና እስቲ ይሄንን የገለጸልን እንትን አለ ባይኖርም።
እስቲ ስለ መልክዓ ምድር የሲዳማ መልክዓ ምድር እንነጋገር። የት ነው የሚገኘው ሲዳማ?
እንግዲህ የሲዳማ መልክዓ ምድር አቀማመጡ ያው ብዙዎቹ ከዚህ በፊት ሲዳማ ሲሄድ የመጣውን በየት በኩል አድርጎ አሁን ቦታ እንደደረሰ ታሪካዊ ራሱ የሆነ historical background አለው፣ ታሪካዊ ዳራ አለው። ግን አሁን ያለበት ቦታ exactly አሁን በአዲሱ አወቃቀር በደቡብ ክልል ነው። ድሮ በኢትዮጵያ በመካከለኛው ኢትዮጵያ፣ ደቡብ ኢትዮጵያ ነው የሚባለው።
ሲዳሞ ይባል ነበረ በክፍለ ሀገርም ደረጃ። አሁን ተቀይሮ ሲዳማ ዞን ሆኗል። ያው ክልል የተባለው ደቡብ ብሔር ብሔረሰቦችና ሕዝቦች ነው። ሲዳሞ የሚለው ምን አይነት ትርጓሜ ነበረውና ነው ወደ ሲዳማ እንዲቀየር የተደረገው?
Well፣ እነዚህ ላይም ብዙ ጸሐፊዎች ብዙ ነገር ብለዋል። የብሔሩ ጸሐፊዎችም አንስቷል። እነዚህ ለምሳሌ እነ ስዩም አሜሶ የጻፉትን misnomer ትክክለኛ አለ አይደል፣ የአንድን ብሔረሰብ ስም ቀይሮ መጻፍ አይነት ነገር ሲጠቀሙ እንደነበር ግልጽ ነው። በዚህ ላይ ሲዳማ black and white ሲዳማ ነው እንጂ ሲዳማ የሚል የለም፣ ብሔረሰብም የለም። ምናልባት በወቅቱ የነበሩ ገዢ መደቦች ሲዳማ ብለው እውቅና ላለመስጠት አንድን ብሔረሰብ አይተህ እንደሆነ ሌላ አንዱን ብሔረሰብ ስሙን ቀይሮ በሌላ ይጠራ ነበር እና ያን የአካባቢ ባለቤትነቱን grant ላለማድረግና የባለቤትነት ለማሳጣት በወቅቱ ሲዳሞ ብለው ይጠሩ ነበር። ያ የክፍለ ሀገሩ መጠሪያ ሆኖ ቀጥሏል። ሲዳማ ክፍለ ሀገር ወይም ሲዳማ ክልል ላለማለት የተፈለገ ነገር ዛሬም እንደዚህ አይነት ነገሮች ይንጸባረቃሉ እና still አሁንም ሙሉ በሙሉ ሲዳማ ተብሎ በግዛቱ ተጠርቷል የሚል ነገር ዳውት ነው አለን እና በዛን ጊዜ የተነሳው ከዚህ የተነሳ ነው። እንግዲህ ሲዳማ አንድ ብሔረሰብ ነው። ኦሮሞ ሌላውም እንደምጠራው መጠራት ነበረበት። በዚህም ምክንያት ነው ሲዳሞ ተብሎ ሲባል ድሮ ከዚህ በተለይ ከኢህአዴግ በፊት ሲዳማ የሚለው ብሔረሰብ በብሔረሰብነት ወይም ሲዳማ የሚል ቋንቋ ወይም ሲዳማ የሚል ባህል እንዳለ በኢትዮጵያ የማይታወቅበት ሁኔታ ነበረው። ከዚህ እውቅና ካለመስጠት ጋር በቃ በሱ ስም ከመነገድ ጋር ተያይዞ ያለ ነገር በመሆኑ ነው።
አንድ ሕዝብ ከሌላው የሚለይበት የራሱ የሆኑ መገለጫዎች አሉት። በዚህ በባህል ውስጥ የሚካተቱ፣ በልማዶች ውስጥ የሚካተቱ ትውፊት የምንላቸው አሉ። የበዓላት አከባበር፣ እምነቱ፣ ቋንቋው፣ እነዚህ አንዱን ከሌላው ሕዝብ የሚለዩቸው ዋነኛዎቹ መገለጫዎች ናቸው። በዚህ በኩል እስኪ ሲዳማ በሲዳማ ባህል ውስጥ ጎልቶ ያንን ማህበረሰብ ልዩ የሚያደርገው ነገር ምንድን ነው? ባህሉ እንዴት ነው? የበዓል አከባበሩ፣ የአስተዳደር ስርዓቱ አሁን ያለውን ሳይሆን ወደ ታሪካዊ ዳራውን ስንመለከት በምንድን ነው የሚገለጸው ሲዳማ?
የሲዳማ ህዝብ በጣም ሰፊ ህዝብ፣ even kingdom እንደነበር ነው ብዙ ጸሐፊዎች የሚያስቀምጡት። በጣም ሰፋ ያለ፣ አሁን ያለው ቦታ ብቻ ሳይሆን እስከ ግቤ ወንዝ ድረስ ሰፋ ብሎ የሚሄድ የራሱ አስተዳደራዊ ክልል ያለው እንደነበር ነው። ይሄም እስከ አፄ ምኒልክ፣ ሁለተኛው አፄ ምኒልክ በ18ኛው ምዕተ ዓመት መጨረሻ አካባቢ ባደረጉት ወረራ ከተደረገ በፊት በጣም ሰፊ ህዝብና በዚህ አስተዳደሩ ሲጠቀም ነበረ። ከጎረቤት ሀገሮች ጋር በጉርብትና ይገናኝ የነበረ፣ ራሱን በራሱ ባህል ያስተዳድር የነበረ ህዝብ እንደነበር ነው እና ይሄ ታላቅ ህዝብ ያደርገዋል። ለዚህም የሚተዳደርበት የራሱ የሆነ system አለው። አስተዳደራዊ system ኡ ምናልባት ከዛሬው modern system ከምንለው በጣም የተሻለና በ traditional በጣም እንትን ያለ ባህል ያለው ህዝብ ነው። ይሄ በጣም ሲዳማ አብሮ ጠላቱንም ይዞ በጠላትም ሳይደፈር ባህሉንም ይዞ እንዲቆይ አድርጎታል። ይሄ የጠፋው ከዛ ወዲህ በሌላ ከውጭ በመጣ እንዲተዳደር በማድረጉ ነው። ሆኖም ግን እስከ ቅርብ ጊዜ ድረስ ወይም በተለይ በዚህ በ modern management ውስጥ እስኪዳቀል ድረስ አሁንም ቢሆን በጥሩ ሁኔታ የሚያስተዳድሩበት የልዋ system አለው።
ያ ስለ ልዋ ስርዓት ለማንሳት ፈልጌ ነው። እስቲ የልዋ ስርዓት ምንድን ነው ሲዳማ ውስጥ?
ልዋ ስርዓት ማለት እንግዲህ አሁን በሌላ መንግስት እንደሚቀያየር ነው። ስርዓቶች በምርጫ በዲሞክራሲያዊ መንገድ የሚቀየረውን ማንሳት እንችላለን። በልዋ ስርዓት የሲዳማ traditional system ነው። ያ ስርዓት በየ8 ዓመቱ የሚቀያየር ነው። በዛ በ8 ዓመት ውስጥ የሚያስተዳድረው የልዋ እንትን አለው፣ የልዋ አስተዳደር አለው። ጋዳና የሚባለው ነው። ያ ጋዳና በህዝብ ነው የሚመረጠው እና እውቅና ይሰጧል። በዛ እውቅና መሰረት 8 ዓመት ያስተዳድራል። ያ 8 ዓመቱ perish አድርጎ በሚያልቅበት ጊዜ በሌላኛው 8 ዓመት የሚተካው እየወሰደ የሚሄድበት ነው። አምስት የልዋ አይነቶች አሉ። እነዚህ በትውልድ ውስጥ እንትን እየወሰዱ ሽግግሩን cycle ኡን የሚቀጥሉ ናቸው እና በየ8 ዓመት እየመጣ በዛ ውስጥ ይገባሉ። ሁሉም ያው ሀገሩን የሚያስተዳድሩ እዛ ጋ የበላይ እንትን አለ። ለምሳሌ ልዋን የሚያስተዳድር ጋዳና አልኩ። ከዛ በኋላም የበታች ክፍፍሎች አሉ። ስለዚህ እነዚህ ሀገር ለህዝቡን ለ8 ዓመት የሚጠብቁ ናቸው። የሚገቡበት 2 ወር ከህዝብ ተለይቶ ካምፕ አይነት ነገር የሚገቡት እዛ ካምፕ ውስጥ ይቆያሉ። በልዋ አባት የሚባሉ ይመግባቸዋል።
ስልጠና ምናምን የሚሰጣቸው?
ስልጠና ይሰጣቸዋል። የጦር እንዴት ሀገር እንደሚከላከሉ፣ እንዴት ከጥቃት ህዝብን እንደሚከላከሉ፣ እንዴት ኃላፊነታቸውን እንደሚወጡ፣ አዎ፣ ትክክለኛ ስልጠና ይሰጣቸዋል።
ከኦሮሞ የገዳ ስርዓት ጋር የሚመሳሰል?
ይመሳሰላል almost ማለት ነው።
መሪዎቹ ማናት? ትውልድ ነው የሚመራው ወይስ በእድሜ አንጋፋ የሆኑት ሰዎች ናቸው የሚመረጡት እዛ ውስጥ?
Well፣ እዛ ውስጥ የሚመረጡት ልዋ ከሚገቡት ይመረጣሉ። ልዋን በዛ ልዋ ለምሳሌ የኔ ልዋ cycle ደረሰ እንደሆነ እኔ እገባለሁ። ከሚገቡት ውስጥ ይመለመላል። አሁን የሚመለመልበት መስፈርት አለው። ያ መስፈርት ይወጣና የተወሰኑ ሰዎች ያን መስፈርት አውጥቶ በዚህ መስፈርት መሰረት ይሄንን ልዋን የሚያስተዳድር፣ ሊወጣ የሚችል፣ በህዝቡ ዘንድ ተቀባይነት ያለው፣ የሚያስተዳድራቸውንም ሊገዛ የሚችል ያለው እነዚህ leadership ብለን quality፣ እነዚህ quality ዎችን ይመለምላሉ። እነዚህን quality ዎች መልምለው ብቻ አይደለም፣ እንትን ብዙ additives እንትኖች አሉ። ለምሳሌ ምን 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 መሆን እንዳለበት፣ ከአባቱ የመጀመሪያ ልጅ መሆን እንዳለበት፣ ከመጀመሪያ ጋብቻ ከመጀመሪያ ሚስቱ የተወለደ መሆን እንዳለበት ብዙ የሚያነሷቸው ነገሮች አሉ። እነዛን አንስቶ መስፈርቶቹን ለሞቴዎች የሚባሉ ትልልቅ አባቶች አሉ። ለእነሱም ያቀርባሉ። እነሱም የራሳቸውን የሚሰጡት እንትን አለ። ከዛ በኋላ ደግሞ እነዚህ አሉ አይደል የሚተነብዩ ሰዎች አሉ፣ ፍልስፍና የሚፈላሰፉ ሰዎች አሉ። እነሱም ይቀርባል። አያንቶች አሉ። አያንቶች እንዴት ነው የሚሆነው የሚቀጥለው 8 ዓመት፣ እነዚህ fortune tellers አይነት ነገር እነሱ እንትን ላሉ ያው ይተነብያሉ። 8 ዓመቱ ምንም ችግር የሌለበት፣ የሰላም፣ የጥጋብ፣ ሀብት እንትን የምልበት፣ ሲዳማ ድል የሚቀናጅበት ይሆናል ብለው ሲያስቡ ይሄ ጋዳና ሆኖ ይቀጥላል ማለት ነው። የተሰጠውን ወታደር ኃይሉን ይዞ ወደ ተዘጋጀለት ካምፕ ይገባል። ይሄ ነው ልዋ system።
በእምነትስ በኩል እንዴት ነው? የራሱ ሲዳማ የራሱ ባህላዊ የሆነ እምነት አለው?
Definitely የራሱ የሆነ እምነት አለው። እንግዲህ አሁን perish እያደረገ እየቀነሰ መጥቷል እንጂ ሲዳማ የራሱ የሆነ ኦሮሞ Waaqa Gurraacha የሚለው አይነት፣ ለምሳሌ Maganu Kolishsho የሚል እምነት አለው። አንድ ጥቁር አምላክ እንደማለት ነው። ስለዚህ ጥቁር አምላክና ከጥቁር አምላክ ጋር ይቀርባሉ የሚሏቸው ነገሮች ለምሳሌ የጥንት የቅድመ አያት፣ እነዚህ ሰዎች ጥሩ ሰርቶ የሞቱ ሰዎች፣ ከነዚህ ጋር አያይዞ traditionally እነዚህ አይነት እምነቶች አሉት እና ከእምነቱ ጋርም አያይዞ ሀላሌ የሚባለው እውነት፣ እውነት በጣም ትልቅ እንትን ነው በሲዳማ። ሀላሌ ማለት በቃ ሀላሌ ከሆነ ሀላሌ፣ ያንን አይተላለፍም። በዛ መልክ ነው እንግዲህ እምነቱን እንትን የምለው። ያ እምነት ዛሬ ምን ያህል ደርሷል አለ ብለህ ብትለኝ፣ ምናልባት በተለያዩ ለምሳሌ በኢትዮጵያ በተደረጉ እምነት አንድን ባህል በሌላ የመጫን አይነትና ሌላ እንዲወስዱ የማድረግ አይነት ነገሮች እየመጡ ሲመጡ ትንሽ እየቀነሰ መጥቷል እና የሲዳማን ከባህሉ ጋር የነበረው እንትን lose ያላረጉበት ሁኔታ የለም ማለት አልችልም። ዛሬ በተለያዩ ሃይማኖቶች ገብተዋል። ለምሳሌ የዘመናዊ ሆነው የሚስዮን ሃይማኖቶች ገብተዋል። ከዛ በፊት ግን ጠንካራና ህዝቡን ይዘ ነበረው፣ ህዝቡ ያምን የነበረው አንድ እውነታ ላይ የተመሰረተ እምነት፣ አንድ አምላክ አለ በሚል ይኖር የነበረው traditional እምነቱ በጣም ትልቅ እንትን እንዳለው ነው፣ ፋይዳ የነበረው እምነት ነው።
እንትና ሶንጎ ምንድን ነው? ከሃይማኖት ጋር ነው ከባህል ከአስተዳደራዊ ስርዓት ጋር የተያያዘ ነው እሱ ነገር ሶንጎ?
ሶንጎ የሚባለው ከአስተዳደሩ ጋር የተያያዘ ነው። ሶንጎ አሁን ውሳኔ አሰጣጥ ነው። በሲዳማ እንትን ውስጥ በዚህ በሀላልና በፈሪሃ እግዚአብሔር ውስጥ ሆነ ኮልሾ መጋኖ በሚባለው ውስጥ ሆነ የሚሰጡ ውሳኔዎች፣ ዛሬ የፍርድ አሰጣጥ ማለት ነው። እነዚህ ሶንጎች አሉ። ያ ሶንጎ የውይይት የሚደረግበት ነው። ተሰብስበው ከተለያዩ እንትኖች ወጥተው ለምሳሌ የቤተሰብ ጉባኤ እንደሚባለው።
ሸንጎ እንደማለት።
ሸንጎ እንደማለት ነው። ሸንጎ እንደማለት ነው። ያ ሸንጎ የቤተሰብ ሸንጎ አለ። ከዛ እያለ ሲወጣ sub-clan እንደዚህ እያለ እያደገ ይሄዳል። የአንድ የጎሳ ሶንጎ አለ። ከዛ በኋላ የጋራ እንትን ይኖራቸዋል። ይሄ የውሳኔ የሚሰጥባቸው፣ የሚመክሩበትና የሚገስጹበት፣ አልገዛ ያለውን sanction የሚያወጡበት ሶንጎ ከአስተዳደሩ ጋር የሚሄድ ነው።
የጎሳ ስርዓት፣ ጎሳ አለ በሲዳማ ውስጥ?
አዎ፣ ያው sub እንትኖች አሉ። ለምሳሌ የሲዳማ ሀረግ ግንዱ አመጣጡ ሁለት ነው። ከዛ ውስጥ ሁሉም sub division ኦች አሉት።
ሁለቱ ምንድን ናቸው?
ቡሼና ማልዲያ ይባላሉ።
ቡሼና ማልዲያ።
አዎ፣ ቡሼና ማልዲያ ይባላሉ። ከነዚህ እያንዳንዳቸው የራሳቸው clan ኦች አሉ እና እንደዚህ አይነት ሁሉም የራሳቸው አስተዳደር አላቸው። አስተዳደሩ በጣም organized የሆነና አብሮ የተዋሃደ ሆንም ማለት ነው።
Okay። ሌላው በሲዳማ ውስጥ ልዩ የሚያደርገው አሁንም ድረስ የፍቼ የአዲስ ዓመት አከባበር ስርዓት ነው። የሲዳማ አዲስ ዓመት እንዴት ነው የሚከበረው? እንዴት ነው የሚለካው? ከዚህ ከጨረቃ ጋራ ከከዋክብት ከምን ጋር የተያያዘ ነገር ነው? እንዴት ነው ከተፈጥሮ ጋር የሚያያዘው?
OMN TV.
OMN TV.
OMN TV.
ሲዳማ የራሱ ቀን አቆጣጠር አለው። የራሱ ወሮች አቆጣጠር አሉት። መስከረም፣ ጥቅምት፣ ህዳር ብሎ አይደለም። የሲዳማ መስከረም የሲዳማ እንትን ነው፣ ወጨዋሮ ይባላል። ብራ ምናምን፣ ሰዳሳ፣ ቦጫሳ እየተባለ ነው የሚቆጠሩ። 12 ወሮች አሉት። እነዚህ ወሮች ቀኖች አሉ። ቀኖች አምስት ቀኖች አሉ በሲዳማ እንትን ውስጥ። እና በዚህ ነው እንግዲህ አያንቶች የሲዳማ እንትኖች ይቆጥራሉ። የሲዳማ አባቶች እነዚህ አያንቶች እየቆጠሩ እየቆጠሩ ነው የሚያደርሱት። በዚህ ቆጥሮ በጨረቃ 12ኛ ወር መሆኑን እነሱ ሲያረጋግጡና ፍቼ መድረሱን ሲያውጁ ነው የሚከበረው። ስለዚህ ፍቼ ባህል በሲዳማ ውስጥ ዘመን መለወጫ ሆኖ ሲዳማ ከኖረበት ጀምሮ መጣ ከመሆኑ ጋር ተያይዞ በጣም ትልቅ ፋይዳ አለው። ብዙ ሲዳማ ሕዝብ የራሱን ማንነት የሚለካበት፣ የራሱን ያሳለፈበትን ዘመን የሚገመግምበት፣ የሚቀጥለውን ጥሩ ዓመት እንዲሆንለት የሚተነብይበት ወይም የሚመኝበት ዓመት ሆኖ ከሲዳማ ጋር ቆይቷል። እና ያልተቀበለው ለምሳሌ ስርዓቱን የጠላ እንደሆነ በተለያዩ እንትኖች የሚገልጽበት ማለት ነው። ዓመቱን ሰላማዊ ሰልፍ ሳይኖር እንኳ ባይኖር፣ ሰላማዊ ሰልፍ ዛሬ የምንላቸው ነገሮች በዘመናዊ መልክ አለ። ግን ሲዳማ ሰላማዊ ሰልፍ ይኑረው፣ የተረገጠበት በአመት ውስጥ በደል ደርሶበት የቆየ ነገር ይኑር የሚገልጽበት ማለት ነው። ስለዚህ ብዙ ፋይዳ አለው በሲዳማ። አንደኛ ባህላዊ ፋይዳ አለው። ሁለተኛ ራሱን ጥንካሬውን የሚገልጽበትና የራሱን ማንነት የሚያንጸባርቅበት በመሆኑ ያገለግላል። ሌላው የተቃወመውን ነገር በመግለጽ የሚገልጽበት ነው እና ትልቅ ፋይዳ አለው በሲዳማ።
የዚህ የልዋው ስርዓት መሪዎች ናቸው ይሄን የበዓሉን የአዲስ ዓመቱን በዓል አከባበር የሚመሩት?
Well, አያንቶች እነዚህ ያሉ አሁንም ይሄንን የልዋ ስርዓቱን የሚመሩ ሰዎች ባልኩ በ8 ዓመት ውስጥ በሚመጡ ፍቼዎች እነዚህን የማስተዳደር፣ አቅጣጫ መስጠት ስልጣን ያላቸው ሰዎች ናቸው። በቄጣላ ቦታ ለምሳሌ በመገኘት መጀመሪያ በፍቼ ቄጣላ ላይ ነው ለምሳሌ ለልዋ ገዳና ቅድም ያልኩኝ የሚሆነው ይፋ የሚደረገው። ብዙ ነገር አለ። ለምሳሌ አዲስ ሰው በሲዳማ በአመት ውስጥ አግብቶ የቆዩ ሰዎች በቄጣላ ላይ ወጥቶ ነው ራሳቸውን ከህዝብ ጋር የሚያስተዋውቁት። ስለዚህ በዚህ ውስጥ ልዋ ላይ ያሉም የልዋ አባቶች ይህንን ከፊት ለፊት ቆሞ፣ ከፊት ለፊት ተሰልፎ ቄጣላ አይተህ እንደሆነ የሲዳማ እንትን አይተሃል፣ በፍቼ የሚደረገው በሱ ቄጣላ ላይ በመገኘት እንትን የሚሉ ወጣቱ በትክክል ችግሩን ሊገልጽ እንዲችል፣ ደስታውን እየገለጸ እንዲጫወት፣ እንዲፈነጥዝ የሚያደርጉ።
በአመቱ ውስጥ ጋብቻ የፈጸሙ ሰዎች ልክ የፍቼ በዓል በሚከበርበት ጊዜ ህዝብ ፊት አደባባይ ወጥተው ጋብቻ መፈጸማቸውን ያውጃሉ።
ያውጃሉ።
እና የምርቃት ስነ ስርዓት አለ።
የምርቃት ስነ ስርዓት አለ። በቃ ህዝብ ውስጥ ተቀላቀሉ ማለት ነው። የሚቀላቀሉት በአዲሱ ዓመት ነው። አግብቶ የነበሩ እንደዚሁ ጭሜሳዎች አሁን ለምሳሌ ተገርዞ ይገረዛሉ። ግርዛት አለ በሲዳማ። ያም ግርዛት ከዛ ከልዋ ጋር ተያይዞ ያለው ነገር አለ። ልዋ ለምሳሌ እኔ የገባሁበት ልዋ የኔ generation ልዋ ሲደርስ የኔ አባት መገረዝ አለበት። ሌላውም እንደዚሁ ልዋ cycle ኡ ሲደርስ ይገረዛል። እነዚህ ሰዎች አሁን ከ public እንትን ብለው ነው የሚኖሩት። ከዛ በኋላ ወደ public ወጥቶ ራሳቸውን የሚያዩ እንትን የሚሉበት አመት መሸጋገራቸውን የሚገልጹበት አመት ነው።
ያ ሁሉ ነገር የት ሄደ አሁን?
ያ ሁሉ አለም ትንሽ የለም ማለት ይቻላል። እኔ አሁን ለምሳሌ ልጅ በነበርኩ ጊዜ እነዚህ ነገሮችን አይቻለሁ። እነዚሁ በጣም ለየት ባለ መልኩ ይዟቸው ሲወጡ፣ ቄጣላስ ውስጥ ሲያስገቧቸው፣ በተለያየ ባህል አሸብርቆ፣ ባህላዊ አለባበሳቸው ሁሉ በሚያምር መልኩ ማለት ነው ይመጡበት ነበር። ዛሬ ዛሬ ያለው ምናልባት እንደዚህ አይነቱ ላይሆን ይችላል። እና ይሄ ያው ከዚህ ከእንትኑ ጋር ከተለያዩ ከሃይማኖቶች ጋር ሃይማኖት ለይቶ እነዚህ ነገሮች አለ አይደል የሆነ እንትን እንደ አይነት ነገር አድርጎ በመገመታቸው like አጉል አምልኮ አይነት ነገር ጥሩ ባህል የሆነው ህዝብን እንደዛ አስተሳስሮ ህዝብ ጠላቱን እንዲመክት፣ አንድ ቃል እንዲናገር፣ በስራ የሚያምን ህዝብ ሆኖ እንዲቆይ ያደረገውን እንትን የሚሸራረፍበት ሁኔታዎች አሉና በዚህ ምክንያት ትንሽ እንትን ብሏል። ግን አሁን እያገገመ ያለበት ሁኔታ አለ። ስለዚህ ህዝቡ ጥሩ ነገር መሆኑ ሲያውቅ እያመጣው ነው ያለውና ይጎለብታል የሚል እምነት አለን።
የሲዳማ የፖለቲካ ስርዓቱ ቀደም ሲል የነበረው ያነሳናቸው የንጉሳዊ ስርዓትም ነበረ፣ የልዋውም ስርዓት እንዳለ እናውቃለን። ይሄ ስርዓት ከመቼ ወዲህ ነው ጥንካሬውን እያጣ የመጣውና አሁን ወደ ዘመናዊው ስርዓት እንዲሸጋገር የተደረገው?
ይሄ ስርዓት ቅድም ከሞላ ጎደል ለማንሳት እንደሞከርኩኝ ከአፄ ምኒልክ ወረራ ወዲህ እስከዛ ድረስ ሲዳማ በጣም ባህሉ እነዚህ ባህል ምንም ሳይሸራረፉ ነበር። ባህሉ፣ ቋንቋ፣ ሁሉ ነገሩ ማለት ነው። ከዛ ወዲህ ግን ያው ባህሉን የያዙ ሰዎች ያዙ እንጂ ትንሽ የመሸራረፍና ወደ ትንሽ ራሱን የማጣት እንትኑ አልቀረም። ከዛ ጊዜ ጀምሮ ነው ማለት እንችላለን ወደ ሌላውን እንዲወስዱ፣ ሌላ የተሻለ እንደሆነ አይነት ነገር አስገዳጅ በሆነ መልኩም ይሁን፣ ሰዎቹ አማራጭ በማጣትም ይሁን፣ የራሳቸውን ባህል ትንሽ ደከም እንዲያደርጉ በማድረጉ ከዛ ጋር ተያይዘው ነው። ከዛ ጊዜ ጀምሮ definitely እንደሆነ ነው አባቶቻችን የሚናገሩት።
በምኒልክ የመስፋፋት ጦርነት ጊዜ በሲዳማ ላይ ይህን ያህል ያደረሰው ነገር አለው?
ያላደረሰበት አለ? የምኒልክ ወረራ ሁሉንም ነው፣ ሁሉንም ረግጦ ነው። ይሄ አንድ ቦታ ብቻ አልነበረም። ከዛ ፊት አልኩ ሲዳማ ህዝብ even ኦሮሞ አጠገቡ አለና ከኦሮሞ ጋር የሚያገናኘው የሆነ external የሆነ relation እንጂ እንትን አልነበረም። ራሱ የሆነ kingdom እንደነበር ነው። ኦሮሞ የራሱ የሆነ kingdom ነው። ስለዚህ በዚህ ጊዜ ነው ባህሉን፣ ሃይማኖቱን፣ አስተዳደራዊ ባህላዊ አስተዳደሩን ሲጠቀም የነበረው በትክክል። ስለዚህ ያ ማለት ሁሉንም ጎድቷል፣ ሁሉንም ረግጧል ማለት ይቻላል። የሁሉም ሃይማኖት ነው፣ የሁሉም ባህል ነው ወደ ሌላ ባህል transition transform እንዲያደርግ የተደረገው።
ዛሬ ዛሬ በዚህ በምኒልክ ወረራ ወይንም አንዳንዶቹ አገር ማቅናት በሚሉት ጉዳይ ላይ ጎራ የለዩ ክርክሮች አሉ። አንዳንዶቹ ወገኖች አገርን ለማስፋፋት ዛሬ የነበረችውን ኢትዮጵያን ለመፍጠር የተደረገ ትክክለኛ የሆነ ጦርነት ነው። በዓለምም ታሪክ ላይ ሲታይ በኃይል ያልተመሰረተ ሀገር የለም። ብዙዎቹ ሀገሮች በኃይል የተመሰረቱ ናቸው። ምኒልክም ያደረገው እርምጃ ትክክል ነው፣ የዛሬን ኢትዮጵያ እንዳለች ለመፍጠር የሚሉ አስተሳሰቦች አሉ። በሌላ በኩል ደግሞ በዚህ የመስፋፋት ወይም ሀገርን የማቅናት በተባለው ጉዳይ ውስጥ ብዙ ሕይወት ጠፍቷል፣ ትውልድ ጠፍቷል፣ አሰቃቂ ሁኔታዎች ተፈጽመውብናል የሚሉ፣ ለምሳሌ የኦሮሞ ሕዝብ ዛሬ እያነሳ ያለውን ጥያቄ እናውቃለን። በዚህ ሁለት ጎራ በለየ ጉዳይ ላይ ምንድን ነው የሲዳማ ሕዝብ ያለው አመለካከት በዚህ ጉዳይ ላይ ምንድን ነው?
Well, ይህንን ለማንሳት ያው ስርዓቱ ይሄን ሀገርን ለመገንባት የተደረገ መልካም ነገር ቢሆን ኖሮ ህዝቡ ብሶቱን ባላነሳም ነበር። አገር ለማቅናት ተረግጠናል ብሎ ሀገር ከቀናች በኋላ ወይም ሀገር ከሆነች በኋላ የደረሰባቸው በደሎች ባይኖሩ ኖሮ ክሱ አይኖርም ነበር። ይሄ ሀገርን ለማቅናት ብቻ ነው የተደረገው ሳይሆን ሀገርን በወቅቱ የተገዝተው የነበሩ ሰዎች ዘላለም እንዳይነሱ፣ ዳግም ራሳቸውን እንዲያውቁ፣ ራሳቸውን እንዲረሱ የተደረገ ነገር መሆኑ ነው። Okay፣ ብዙ የተገዙ ሀገሮች ሊኖሩ ይችላሉ። በውጭ ኃይሎች፣ በወራሪ ኃይሎች የተገዙ ኃይሎች ተቀብሎ ባህሉን ሃይማኖቱን ከኖሩ ለሚሆንበት ሁኔታ ሊኖር ይችላል። በወቅቱ የተደረገው ነገር በመምከር ማድረግ ይቻል ነበር ነው። ህዝብን እንደዚህ ያልኩ ያነሳው ነገሮች ነበር። ለምሳሌ ሲዳማ የራሱ የሆነ አስተዳደር እንደነበረው፣ ኦሮሞም ገዳ system ኡ በጣም በጣም intact የሆነ፣ ኦሮሞ በእውነተኛ መንገድ ይመራ የነበረ፣ የዛሬ አይነት መልካም አስተዳደር እጦት ያልነበረው፣ ባህሉን የጠበቀ፣ ሲዳማም፣ ጋሞም፣ ወላይታውም፣ ጉራጌውም ሁሉም የኖረበት ነበር። እነዚህን በወቅቱ እንደዚህ አይነት ያሉትን ባህላቸውን፣ ሃይማኖታቸውን፣ ማንነታቸውን ሳይሸራረፍ መቀበል አይቻልም ነው። ምክንያቱም ለመደራደር በቂ የሆነ እንትን ነበረና ይሄ ሳይደረግ የተደረገ ነገር ማናቸውም በመናድ በመርገጥ የተደረጉ ነገሮች አንድ ህዝቡን ጎድቷል። ሁለት የህዝቡን አብሮ የነበሩ አብሮት ያደጉ ህዝብ ደግሞ የራስን ብሎ ሲጠቀምባቸው ሲተዳደርባቸው የነበሩ ባህሎችን ረግጦ ነው መጣው። ስለዚህ ትክክል አልነበረም። ሀገርን ለማስፋት ብቻ ነው ብለን የምናልፈው ነገር አይደለም። አንድ እሱ ነው። ሁለተኛ ከዛ በኋላስ ምንድነው ተፈጠረው? እኔ በተለያዩ ምክንያቶች ጠይቄያለሁ ትልቅ ሰዎችንም፣ እንዴት ነው እንደዚህ እንደዚህ አይነት በደሎች ደርሷል። ለምሳሌ ኦሮሚያ ጡት ቆረጣ የተባለው ነገር ተደርጓል አልተደረገም የሚሉ ነገሮችን መጠየቅ ሞክሬያለሁ። ምክንያቱም ብዙ ሰዎች በዛን ጊዜ የሚያውቁ ሰዎችም አሉ አይደል? ያሉበት ዘመን ነው። አፈ ታሪክ ብቻ አይደለም የምናወራው። በጽሁፍ ባይቀመጥም አባቶች ዛሬ የሚያወሩ አሉ። ይሄ እውነታ እስከ ታች ድረስ የትም ቦታ ደርሶ ሆኗል። ስለዚህ መሆኑ ትክክል አይደለም። ሀገርን ለመገንባት ብቻ ሳይሆን ሀገር ከሆነችም በኋላ የሀገሩን ሰዎች ተላላክና ከዛ እንዳይወጡ በማድረግ እስከ ቅርብ ጊዜ አይደለ ቆየው ስርዓቱ ራሱን እየቀየረ ማለት ነው። ስለዚህ ለሀገር ይሄ በጣም እንትን በመሆኑ ሀገርን ህዝብን ለመጉዳት ህዝብ ዳግም እንዳይነሱ ለማድረግ የተደረገ በመሆኑ ቅዱስ አይደለም የሚል የሲዳማ አባቶችም የሚናገሩን ይሄ ነው። ዛሬ ያሉ ሰዎችም የሚናገሩን ይሄ ነው። እንደው አጋጣሚ እንትን ያሉ የሞቱም ሰዎች ያልቆዩም ሰዎች ያወረሱን ይሄን ነው እና ቅዱስ ጦርነት ነው፣ ቅዱስ ስራ ነው የሆነው። Okay፣ ያ ከሆነ ዛሬ እንደዚህ አላልንምና አናነሳም ነበር፣ እንደዚህ ማንጫጫንም ነበር።
ሌላው እንግዲህ ከዛ በኋላ የተለያየ ስርዓት ተፈጥሯል። የኃይለ ሥላሴ ስርዓት ነበረ፣ የደርግ ስርዓት ነበረ። አሁን ደግሞ በኢህአዴግ ስርዓት ውስጥ ነው ያለው። በእነዚህ ስርዓቶች ውስጥ የሲዳማ ህዝብ ራሱን በማስተዳደሩ ረገድ፣ ባለው የተፈጥሮ ሀብትም በመጠቀሙ ረገድ ምን ያህል ሄዷል ማለት ይቻላል? ባጭሩ።
Well፣ ከእንትኑ ያየህ እንደሆነ ቅድም እንደገለጽኩልህ መልኩን እየቀየረ ነው ስርዓቱ የቀጠለው። ዛሬ በምኒልክ ጊዜ ያለው ተነስቷል ብለህ ብትለኝ ብዙ መልኩን ቀይሯል እንጂ የለም ማለት ወጥቷል ማለት አልችልም። ከአፄ ምኒልክ ወደ ኃይለ ሥላሴ ራሱን ነው ቀየረው ማለት ይቻላል። ጊዜያዊ የተቀየሩ ነገሮች ሊኖሩ ይችላሉ። ያ ሙሉ በሙሉ የህዝብን ችግር የሚቀርፉ አልነበሩም። የአካባቢው ልጅ የአካባቢው ተወላጅ ራሱን የሚያስተዳድርበት አልነበረም። በባዕድ የሚመራበት፣ በባዕድ የሚገዛበት፣ የራሱን ሀብት ቁጭ ብሎ የሚመለከትበትና በራሱ ቋንቋ በራሱ ማንነት የሚያፍርበት ጊዜ ነው የነበረው። ከዛም ወደ ደርግ ስተላለፍ ደርግም ውስጥ እንዳየኸው ቢሮክራሲው ያ ያመነጨው ነው። ደርግ የቀየረው ነገር ቢኖር መሬት ላራሹ ብቻ ብሎ መሬትን መሬት ላራሹ በማድረግ የህዝብን መሬት የተነጠቀውን መልሶ ወደ ህዝብ መመለስ ብቻ ነው። ያም ቢሆን አሁንም የአካባቢው ሰው የበይ ተመልካች የሚሆንበት ነው የሆነው። ትምህርት ቤት የማይሄድበት ነው የሆነው። ደርግ በእርግጥ ትምህርት ቤት ሁሉም በግዳጅ የሚማርበትና ትምህርት ቤት መሰረተ ትምህርትም ቢሆን የሚገባበት ቢደረግም ማለት ነው። ስለዚህ በደርግ ዘመን የሚያስተዳድሩትና ሀብቱን የሚቆጣጠሩ ሁሉንም የያዙ ሌሎች እንትኖች ናቸው፣ ቢሮክራሲው ተቀይረው ማለት ነው። ስለዚህ ዛሬስ እንዴት ነው ብለህ ብትለኝ ዛሬም ቢሆን ያው እንዳለ ነው ያለው። በትክክል ራስን የማስተዳደር ህዝብ መረጠው፣ ህዝቡ በራሱ መርጦ በራሱ ያቀረበው ሰው እያስተዳደረው አይደለም። ከዛ የተለየ አይደለም ብዬ ነው የምልህ። አሁን አንተ ህዝቡ የመረጠው በፈለገ ጊዜ መርጦ በፈለገ ጊዜ ማንሳት የሚችልበት ስርዓት አልመጣም እና ሲዳማም እንደ ሌላው ኢትዮጵያ ህዝብ በዛ አይነት ነው ያለው።
አሁን በስልጣን ላይ ያለው የኢህአዴግ መንግስት ከሌሎቹ ስርዓቶች፣ ቀድሞ ከነበሩ ስርዓቶች የተሻልኩ ነኝ ብሎ ከሚልባቸው ነገሮች አንዱ ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ እድል እንዲያገኙ ወይንም ህገ መንግስታዊ መብት እንዲጎናጸፉ አድርገናል ነው የሚለው። ይህ ህግ ይሄ የሚባለው ነገር በሲዳማ ውስጥ ተግባራዊ አልሆነም፣ አልተፈጸመም ነው እያሉኝ ያሉት።
በትክክል።
በምን በምን መንገድ ነው አሁን ይሄ መገለጫዎቹ?
ይሄ ነገር እንግዲህ ቅድም እንዳልከው ህገ መንግስቱ በእርግጥ የሚፈቅደው ነገር አለ። በህገ መንግስቱ ውስጥ አልተቀመጠም ካልን እውነታን ተደብቀን ከእውነት ጀርባ ሆነን መናገር ይሆንብናል። ህገ መንግስቱ ውስጥ ተቀምጧል፣ ራስን በራስ ለማስተዳደር የሚል። እነዚህ ነገሮች አሁንም ያው ይሄ ነገር በትክክል ሊተገበር ይችል የነበረው ህዝቡ ትክክለኛ ምርጫ በኢትዮጵያ ውስጥ ኖሮ እንዳልኩህ ራሱ የመረጠውን ሰው ሲያስተዳድረው ነው። ይሄ ስርዓት ደግሞ ያንን እውነታ ክዶ ራሱ በመረጣቸው በራሱ ፑፔቶች ናቸው የሚያስተዳድሩት። ራሱ የመረጣቸው ራሱ ሲፈልግ ይመርጣቸዋል፣ ራሱ ሲፈልግ ያነሳቸዋል። ህዝብን አማክርም። ህዝብ አንዳንድም ያው የኢትዮጵያ ምርጫ ለይስሙላ የሚቀርብ እንደሆነ ግልጽ ነው። ይህንን አቅርቦ ራሱ እንትላቸዋል። ህዝብ በድሎኛል አንሳ ብሎ ቢያቀርብ የሚነሳበት ምክንያት የለም። ህዝብ ያልፈለገው ነው በህዝብ ላይ ተቀምጦ የሚወስነው። እና ይሄ ሁኔታ ባለበት ህዝቡ ራሱን በራሱ ማስተዳደር ጀምረዋል። የራሱን ሀብት በራሱ አምጭቶ የራሱን ሀብት መቆጣጠር ጀምረዋል። የራሱን ሀብት በስራ ላይ ማዋል ጀምረዋል ብለን ለማለት በጣም ይከብደናል።